ሊፍቱ እየተጠቀመበት እያለ መብራት በመሀል ተቋረጠ። በዛ ሰዓት ላይ ከላይ የምትመጣ እህት ነበረች። እሷ ሁለተኛ ላይ ሊፍቱ መብራት ሲጠፋ ያው ይቆማል። እንደዛ ሲቆም ሊፍቱን መታችው። በጣም ሰው ተጣራች ደንግጣ። አካባቢው ላይ የነበሩ ጥበቃዎች ደግሞ ያንን ለማትረፍ ይሯሯጡ ነበር። ከዛ ወደ ሊፍቱ ወደ እሷ ሄደው እሷን ለማውጣት ሲሉ መብራት ወዲያው መጣ ማለት ነው። ብዙም ያህል አልቆየም፣ ጠፍቶ እንደ መብራት ነው ማለት ነው። ከዛ የአንደኛ ፎቅ ላይ ምድር ላይ ያለው ለመክፈት ሲነካኩ ሊፍቱ ላይ stuck አድርጓል። ጥበቃ ናቸው እንግዲህ አላወቁ ወይ እውቀቱ ይኖራቸው አይኖራቸውም አላውቅም። ልክ ሊፍቱን ለማስነሳት ነው ሲነኩ ወደ ground ውስጥ ወድቀው ህይወታቸው ያለፈውና እንደዚህ በጣም የሚያሳዝንና የሚያስደነግጥ ሁኔታ ነበር ያለፈው።
አሁን በቅርብ ራሱ ከወር በፊት ወደ አዲስ ከተማም ተሰርቷል እንደዚህ ሁለት ሰዎች ሞተው ማለት ነው። ስለዚህ አቃቂም እንደዛው የሊፍት አደጋ አሁን ከምንለው አደጋ እኩል እየሰራን ነው ማለት ነው። እየቀነሰ አይደለም፣ እንደውም እየጨመረ ነው። ዘመናዊ ሊፍቶች ሲመጡ እነዚህ የነበሩ ሊፍቶች እየተረሱ ነው። ሲረሱ ግን ዘመናዊ ሊፍቶቹ እንደመጡት እነዚህ እንዴት መጡ፣ ምንድነው የሚያስፈልጋቸው ከዚህ በኋላ ብለው የእነሱን አጠናቆ ወደ ዘመናዊ ሊፍቶች መሄድ ሲገባን ያው ብዙ የሚቀርን ነገሮች አሉና ያው በእኛ ጥንቃቄ ጉድለት ነው የሊፍት አደጋ የሚደርሰው። አሁንም እስካሁን ድረስ የሊፍት አደጋ ሰው እየገደለ ነው።
ይህን መሰል አጋጣሚ በአዲስ አበባ ከተማ በተለያዩ አካባቢዎች በሚገኙ ህንፃዎች ሰዎችን ለህልፈትና ለአካል ጉዳት እየዳረጉ እንደሚገኝ የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን ያነሳል። እነዚህም መሰል አሳንሰሮች ሰማይ ጠቀስ በሆኑ አሊያም በተለያየ ደረጃ በሚገኙ ህንፃዎች የሰዎችን እንቅስቃሴ ለማቅለል አገልግሎት እየሰጡ ነው። በሀገራችንም በተለይም በአዲስ አበባ ከተማ ለዚህ አገልግሎት የሚውሉ አሳንሰሮች በተለያዩ ህንፃዎች ጥቅም ላይ እየዋሉ ይገኛሉ። ነገር ግን በተለያዩ ህንፃዎች አገልግሎት የሚሰጡት አሳንሰሮቹ በዋነኝነት በአጠቃቀም ጉድለትና በ technical ችግር ምክንያት ሰዎችን ለጉዳት ሲዳረጉ ይስተዋላል።
ብዙውን ጊዜ የሊፍት 70% የሚሆን ችግር የአጠቃቀም ችግር ነው። ብዙ ጊዜ እኛ በ experience ምነግርህ አሁን ለምሳሌ ብዙ ሰው ሲጠቀም ሙሉ ሰውነቱን ነው ይዞ የሚገባው። ያ ትክክል አይደለም። ምንጊዜም ስትገባ ቅድሚያ እጅህን ልክ በሩ ጋር ስትደርስ ቅድሚያ እጅህን ማስገባት አለብህ፣ አሊያም ቅድሚያ እግርህን ነው መግባት ያለበት። ብዙ ሰው ያንን notice አያደርግም፣ ዝም ብሎ ሮጦ ይገባል። ያ ትክክል አይደለም።
ሰው ብዙ ጊዜ ብዙ እቃዎች fail የሚያደርጉት እዚህ ጋር ቆመው ሰው ይጣራሉ፣ አደጋ ይፈጥራሉ ራሳቸው ላይ። እዚህ ጋር የሚቃጠሉ እቃዎች አሉ፣ በብዙ ብር ወጪ የሚደረጉ እቃዎች አሉ። ራሱ ላይ ሰውን አደጋ የሚፈጠረው ሰው ራሱ ላይ ነው እንጂ ሊፍቱ በመጣበት ሰዓት ላይ ተጭኖ normal ሆኖ ቢሆን ሊፍቱ ስራ ይሰራል። ሊፍቱ በተሰጠው ነገር ላይ ስራውን ይሰራል። ከኤሌክትሪክ ጋር የተገናኘ ስራ ነው። አሁን ለምሳሌ እዚህ ጋር 10 ላይ ባዛው ስዊቾች አሉ። ስዊቾቹን ጨርሶ ራሱ በሩን ዘግቶ run ያደርጋል፣ የፈለገበት ያደርሳል። ግን የአጠቃቀም ችግር ነው። ሰው ላይ ብዙ ጊዜ አደጋ የሚያደርሰው የአጠቃቀም ችግር ነው።
ከአንድም ሁለት ሶስት የሊፍት አደጋ ሰርቻለሁ እኔ በራሴ በ shift ኤ እንኳን ማለት ነው። ከዛ በኋላ እንደ ቅርንጫፍ ደግሞ ብዙ ይሰራል። ምንድነው የሊፍት አደጋ ከጥንቃቄ ጉድለት ነው ብዙዎቹ የሚከሰቱት። ለምሳሌ አንድ የማያውቅ ሰው ሊፍት ይነካል። ያ ሊፍት ተበላሽቷል። ሲከፍተው ባዶ ነው ሊፍቱ፣ መሬት የለውም፣ ground ነው። Ground ውስጥ ዘሎ ሲገባ ያው የሞት አደጋ ይደርሳል ማለት ነው። እኔ ሶስት የሞት አደጋ ሰርቻለሁ። ሊፍት ባዶ ሆኖ ground ከቷቸው። አንዳንድ ጊዜ ሊፍት ተበላሸ ስንል ስንዘጋ ሲዘጋ ወይም ደግሞ ሲቆም ሳይሆን ምንም ነገር ሳይኖረው ባዶ ነው ሊፍቱ። ስትከፍተው ጨለማ ነው፣ መሬት ነው የሚመስለው ከውጭ ላለ ሰው። ሲገቡ እዛ ground ውስጥ ይገባሉ፣ ያው የሞት አደጋ ይደርሳል። ዝም ብሎ ለያዛቸውና ለዘጋባቸው ግን ያው እኛም ደርሰን እንደ ባለሙያ የመክፈት ስራ እንሰራለን። ያረጁ ብዙ አገልግሎት የሰጡ ሊፍቶች ናቸው ለሰው ሕይወት ምክንያት የሚሆኑት ማለት ነው። ሁለተኛ ቅድም እንዳልኩ ጠቋሚ ነገር የላቸውም። ሰው በቶሎ ለመድረስ ነው፣ በፍጥነት ነው የሚሄደው። ፕሬስ ያደርጋል፣ ሲከፈትለት ይገባል። ያ ነገር ground ነው፣ እዛ ውስጥ ገብቶ ህይወቱ ያልፋል። ስለዚህ መሰረታዊ ነገራቸው አንድ መበላሸቱን የሚጠቁማቸው ነገር የለም። ሁለት ያገለገሉ እንትኖች እንዳሉ እንዳገለገሉ ተቆጥረው ቶሎ መፍትሄ መሰጠት አለባቸው። አሁን የሚሰሩ ሊፍቶች ተመልሰው እነዛን ትተው ወደዚህ መዛወር አለባቸው እና ያገለገሉ እንትኖች ናቸው ብዙ ጊዜ አደጋ የሚያደርሱ።
አሳንሰሮች በመብራት መቆራረጥ እንዲሁም በሌሎች ቴክኒካዊ ጉዳዮች ለብልሽት ሲዳረጉ በአዲስ አበባ ከተማ የሚስተዋል ድርጊት ነው። ይህም አንዳንዶች ብቻቸውን በአሳንሰር መሄድን እንዲፈሩ ሲያደርግ ይስተዋላል። የአሳንሰር ተጠቃሚዎችና ባለሙያዎች እንደሚያነሱት ግን በየትኛውም ቦታ የአሳንሰር ብልሽት ሲያጋጥም ከመደናገጥና ከመፍራት ይልቅ በተለያዩ አማራጮች ብልሽቱን ለሚመለከታቸው አካላት ማሳወቅ እንደሚገባ አሳስበዋል።
እንደዚህ አይነት አደጋ በሚገጥመው ጊዜ አካባቢው ላይ ባለው ስልክ መደወል፣ ተረጋግቶ ድምጽ ማሰማትና የሊፍቱም አካባቢ maintenance ኦች ቢኖሩ መልካም ነው። ምክንያቱም ያው አደጋው እንደደረሰ ወዲያው ጄኔሬተር አብርተው ወዲያው ሰዎቹ እንዲወጡ ማድረግ በእርግጥ ያስደነግጣል። ሊፍት ላይ መብራት ሲቋረጥ ሰው የሚያስበው ችግር የበለጠ ብዙ ችግር እንደሚገጥመው ነው። ግን አይደለም። ወዲያው ደውለው ቢያሳውቁ maintenance ካለ እርዳታ ሊደርስ ይችላል ብዬ አስባለሁ። እና እዛ ሊፍት ውስጥም ያለ ሰው መረጋጋትን እንዲያደርግ፣ ወደ ሊፍቱ የሚሄደውም ሰው እውቀት ያለው ሰው እንዲሄድ ቢሆን መልካም ነው ብዬ አስባለሁ።
አንድ ነገር ነው ማድረግ የሚችለው፣ እሱም alarm bell አለ። Alarm bell ኡን ተጭኖ መያዝ ብቻ ነው። In case ደግሞ ሌላ ሁለተኛ option የሚሆነው ምንድነው? ስልክ ቁጥሮች አሉ። በእነዛ ስልክ ቁጥሮች መደወል አሊያም ደግሞ alarm bell ኡን ሲነካው ይጮሃል። ያ ጩኸት ለቴክኒሻኖቹ ሳይረን ስለሆነ እነሱ automatically ይመጡና ground floor ላይ ሆነው ምኑ ጋ ነው የቆመው ሊፍት ያዩታል።
ብልሽት ሲፈጠር በመጀመሪያ ቀደም እንዳልኩ building ላይ የተቀጠረ electrician አለ። Electrician ኑ ካቅሙ በላይ ሲሆን ቀጥታ service ወደሚያደርገው ሰው ጋር ነው መደወል ያለበት። የማያውቀውን አለመነካካት ነው። ብዙ ጊዜም አደጋ የሚፈጠረው ሰው አወቅኩ እያለ ሲነካ ነው ራሱ ላይ አደጋ የሚፈጥረው። ከዛ በተጨማሪ ደግሞ እዚህ building ላይ ያለው ሰው ቀጥታ ከኛ ጋር connect ያደርጋል፣ ስልክ ይደውላል። እኛ ላይ ማሽን አለ። በማሽኑ መሰረት ሊፍቱን pure እናደርግለታለን፣ ወደ ስራ እንዲገባ እናደርግለታለን።
ችግር ሲያጋጥም በመጀመሪያ ደረጃ አለመደናገጥ ነው። አሁን እያንዳንዳችን የራሳችን የሆነ በተፈጥሮ የምንይዛቸው ነገሮች አሉ፣ እንደ ደም ግፊት፣ ልብ case የተመሳሰሉ ነገሮች እና የማፈን ችግር ምናምን ሊኖር ይችላል። እኔ የምልህ ለቴክኒክ ጉዳይ ምንም ቢሆን አየር አለው፣ ሰው ሊፍት ስለያዘው አይሞትም። ይህንን አውቀው ተረጋግተው ስልክ መደወል አለባቸው። አንደኛ የእኛን ስልክ መያዝ አለባቸው፣ 939ም የመስመሩን ስልክም ማለት ነው። ሁለተኛ የሊፍቱ ባለቤት ማን እንደሆነ ወይም ደግሞ እንዴት መጠቀም እንዳለባቸው ከቅርብ ሰው መረዳት አለባቸው። አብሶ በጣም ብዙ ጊዜ የሚጠቀሙ ሰዎች። ስለዚህ መደናገጥ አያስፈልግም። ከተያዝክ በኋላ ያው ተከፍቶ እንደምትወጣ ራስን አሳምነ መቀመጥ ነው። ለምን ከሊፍቱ ይልቅ አንዳንድ ጊዜ በራሳችን በተፈጥሮ የምናመጣቸው አደጋዎች ወይም ደግሞ የራሳችን ችግር ነው በድንጋጤ የሆነ ነገር የሚያስከትለው እንጂ ድንገት በቴክኒክ ጉዳይ ለተቋረጠ ወይም ደግሞ አየር ለሚያገኝ የሊፍት አደጋ እስካሁን የሞተ ሰው አላየንም፣ ቅድም እንዳልኩ ካልሆነ በስተቀር።
የአሳንሰር ባለሙያዎች እንደሚያነሱት ዋነኛው የአደጋ ምክንያት ተጠቃሚዎች አሳንሰሮችን እንዴት መጠቀም እንደሚገባቸው ባለማወቃቸው ነው። በመሆኑም ተጠቃሚዎች አደጋዎችን ቀድሞ መከላከል ይቻል ዘንድ የአሳንሰር አጠቃቀምን በአግባቡ መረዳት እንደሚገባቸው ባለሙያዎቹ አንስተዋል።
እዚህ ጋር ሁለት button ኦች አሉ። እነዚህ ሁለት button ኦች ምን ማለት ናቸው? አንደኛው ወደ ላይ ነው የሚሄደው ነው፣ አንደኛው ወደ ታች ነው የሚሄደው ነው። ብዙ ጊዜ አንድ ሰው ይመጣና ግን ሁለቱንም ይነካል። ብዙ ጊዜ ሁለቱንም ይነካል። ያ ትክክል አይደለም፣ busy ያደርገዋል። ስለዚህ ወደምንሄድበት አቅጣጫ ብቻ ቢሆን የሊፍቱን ብልሽትም ይሄ የሚሄድበትን እንቅስቃሴም እንቀንስለታለን። የማይፈለግ እንቅስቃሴ ማድረግ ስለሌለበት ማለት ነው። በጣም በተደጋገመ ቁጥር እንዳልኩ እዛ ውስጥ door motor control board አለ። እሱ አስሬ በከፈተ በዘጋ ቁጥር እድሜው እያጠረ ነው የሚሄደው። ምክንያቱም life time አላቸው እነዚህ፣ permanent የዘላለም እቃ አይደለም። የሆነ ልክ እንደ መኪና እንደ እንትን life time አላቸው። የሆነ ያህል ጊዜ ያገለግላል፣ ከዛ fail ያደርጋል። ያንን ግን ታሳጥረዋለህ በራስህ እንደዚህ busy በማድረግ ማለት ነው። ስለዚህ እንደዛ እንዳይሆን ረጅም ጊዜ ለመጠቀም የራስን እንደ ራስ መያዝ መቻል። አሁን ምን ጊዜም ስንገባ ብዙ ሰው notice የማያደርገው ይሄን ነው። ጠራን አይደል? ልክ ሲመጣ ቅድሚያ ሰውነታችን መግባት የለበትም። ቅድሚያ እጃችን ከገባን በኋላ፣ እጅ ከገባ በኋላ ነው ሙሉ ሰውነት። አሊያም ደግሞ ቅድሚያ እግርህን ትሰጣለህ፣ ከዛ ትገባለህ። ከዛ ወደምትፈልገው አቅጣጫ ወይም floor ነክተህ መሄድ ብቻ ነው ካንተ የሚጠበቀው።
ሌላኛው አደጋን የመከላከያ መንገድ የህንፃ ባለቤቶች አሳንሰሩ በየወቅቱ ጥገና እንደሚያስፈልገው በማወቅ ጥገና ማድረግ እንደሚገባቸው አሳስበዋል።
እያንዳንዱ service ሲደረግ check ይደረጋል። በር check ይደረጋል፣ belt check ይደረጋል፣ switch ኦች check ይደረጋሉ። እነሱም pure አድርገህ ከሰራህ ሊፍቱ የመቆም advantage ኡ 100% የወረደ ነው።
Service ስታደርግ በጽዳት ቆንጆ አድርገህ ከሰራ የማትጠራበት ምንም ነገር የለም። ብልሽቱ normal በቃ አይበላሽም ሊፍቱ።
በጣም መሰራት አለበት። ልክ ቅድም እንዳልነው አንደኛ የሊፍት ሰራተኞች ወይም ደግሞ ሊፍቱን የሚያስገጥሙ ሰዎች ከኛ ጋር መጥተው የቅርብ ግንኙነት ቢያደርጉ፣ እኛ ከነሱ የምንወስደው ነገር አለ፣ እነሱ ደግሞ ከኛ የሚወስዱት ነገር አለ እና ያው አደረጃጀቱ ወይም ደግሞ ትስስሩ እንዳለ ሆኖ እንደ ባለሙያ ደግሞ ከኛ ጋር ምን ያስፈልጋል። ለምሳሌ አሁን ህንጻ ሲዘመር ጅምር እሳት ማጥፊያ ምናምን ታሟላለህ አይደል? ሆቴሎች፣ ምግብ ቤት ምናምን ይሄ አስገዳጅ ነገር ነው። ስለዚህ ሊፍቶችም አስገዳጅ ነገር አድርገው በራሳቸው ከኛ ጋር ተመካክረው ሊፍቱ የሚሰራበትን አሮጌው ደግሞ ወደ አዲስ የሚቀየርበትን እንትን ቢያመቻቹ ጥሩ ነው።
የዛ building ባለቤት ምን ተሰራ፣ ሊፍቴ ምን ላይ ነው፣ ምን ደረሰ እያለ check ልክ እንደ ራሱ check መደረግ አለበት። ምክንያቱም ሊፍት ማለት ከማዕድን ቁፋሮ ቀጥሎ አደጋ ያለው ስራ ሊፍት ስራ ነው። ሰውም ያልተረዳው ውስጥ ሆኖ መሄዱን ነው የሚያየው። በጣም በዚች running መሰረት ነው ሰው የሚንቀሳቀሰው። ሊፍቱ የምትሄደው በ3 ሳንቲሜትር ናት high speed የሚሄደው እና ሰውም የየራሱን አጠቃቀም ባለበት ቆሞ የሚፈልግበት ደረጃ። አሁን ብዙ ጊዜ የምንታዘበው እኛ ሊፍት ውስጥ ሰው ይላፋል፣ ሰው ይህን ይገነጠላል፣ እንዲህ push up ይሰራሉ። እና ብዙ ጊዜ happen የሚያደርገው የሰው አጠቃቀም ችግር ነው እንጂ ሊፍቱ እንዳልኩ service የሚያደርገው በወሩ ገብቶ ቆንጆ አድርጎ ስራውን ከሰራ፣ አላቂ እቃዎች የመዘገበ spare ሲቀይር ሊፍቱ ረዥም ጊዜ ይጓዛል።
በአሳንሰር ተጠቃሚዎች እንዳይጎዱ አሳንሰሮች ጥገና ላይ በሚሆኑበት ወቅት የማስጠንቀቂያ መልእክት መለጠፍና ምልክቶችን ማስቀመጥ እንደሚገባ ይነሳል። በተመሳሳይ አደጋዎችን መቀነስ የሚያስችሉ የተለያዩ አማራጮችን መጠቀም እንደሚገባ ባለሙያዎቹ መልእክታቸውን አስተላልፈዋል።
የመጀመሪያው ነገር ምንድነው? ልክ በሩ መግቢያው ጋር የምትሰራበት ቦታ፣ especially ሰው የሚበዛበት ቦታ፣ አብዛኛው ሰው የሚገባው ground ላይ ነው። Ground ላይ አለ ምልክቶች አሉ፣ የ hazard ምልክቶች አሉ። ምናልባት ሊፍቱ service ላይ ነው ሊሆን ይችላል። ሊፍቱ under maintenance፣ ብዙ አይነት ሎጎዎች አሉ። እነዛ ሎጎዎች በየ floor ኡ መደረግ አለባቸው። ያንን እያየ ሰው ከገባ ራሱ ነው ጥፋተኛ። ያንኛው ይደረጋል። Plus ደግሞ ይሸፈናል። ገና አዲስ installation ከሆነ በተለይ ይሸፈናል። በ cladding የሚሆን በእንጨት በ plywood ይሸፈናል። Except ከ technician ውጪ ማንም ሰው ያንን ነገር መክፈትና operate ማድረግ አይችልም።
ሄዶ ሊፍቱ እታች ከሚወርድ ይልቅ እዚህ ጋር የመቀመጡ advantage 90 100% ተመራጭ ነው። ሊፍቱ ዋናው ዓላማው ይሄ እዚህ ጋር ስዊቾች አሉ። ሊፍቱ አንዳንዴ ተንሸራቶ እዚህ ጋር መጥቶ ቁጭ ሲል ስዊች ያጠፋል። ስዊቹን አጠፋው ማለት ሊፍቱ ወረደ ማለት ነው። ይሄ ዋናው ዓላማው ሊፍቱ ተንሸራቶ መጥቶ እዚህ ጋር ቁጭ እንዲል ነው። ሌላ አደጋ በፍጹም የለውም። እዚህ ጋር ስዊች አለ፣ ስዊቹ ላይ መጥቶ ቁጭ ይላል። ያኔ እኛ መተን adjust አድርገን ሊፍቱ እንዲሰራ እናደርገዋለን።
በቅርቡ ወደ ስራ ከገቡት ህንፃዎች መካከል የህብረት ባንክ ዋና መስሪያ ቤት ህንፃ የሚጠቀስ ነው። ይህ ህንፃም በዚህ ዝግጅታችን ሲነሱ የነበሩ ችግሮችን ለመቀነስ የሚያስችል ቴክኖሎጂ በአሳንሰሩ ላይ እየተጠቀመ እንደሚገኝ ተረድተናል። ዘመናዊና ተሻሽለው ጥቅም ላይ እየዋሉ የሚገኙ ይህ አይነት አሳንሰሮች በሰዎች ላይ የሚደርስን ጉዳት ለመቀነስ ወሳኝ ሚና ይኖራቸዋል።
ለየት የሚያደርገው ይሄ ሊፍት ምንድን ነው? የመጀመሪያው ሰው trap ሰው በውስጥ ሆኖ በሚያዝበት ጊዜ፣ power በሚጠፋበት ጊዜ የራሱ የባትሪ system አለው። Automatic rescue device ይባላል። Passenger to the nearest floor ሄዶ በር ከፍቶ passenger evacuate የሚያደርግበት means ይኖራል። የመጀመሪያው means እሱ ነው። ሁለተኛው ጥያቄ ደግሞ ከሌላ building conventional ከሆነው ከ side button central command ያለው ስምንት elevator ኦች at time real time በአንድ mind በአንድ brain የሚሰሩበት mechanism ስላለ ምን ያደርጋል ያኛው mechanism? Elevator ኦቹ ያሉበትን status በ real time computerized በሆነ means machine room ላይ ሄደው computer room፣ surveillance room ሄደው መከታተል ይችላል። ያለው data ማን ሰው ተይዟል፣ የትኛው elevator የት አለ የሚለውን ነገር real time የሆነ የራሱ አልጎሪዝም ሰርቶ data analysis ያስቀምጥልሃል። ስለዚህ በዚህ መንገድ follow up ማድረግ ትችላለህ። የህብረት ባንክ አዲሱ headquarter ላይ ምንድን ነው የተለየ feature ያለው? በዚህ ዙሪያ ምን አለ? ሰው ሊያዝ ይችላል። Elevator ውስጥ መብራት ሊጠፋ ይችላል። የተለያዩ የ maintenance issue ዎች ሊኖሩ ይችላሉ። በዛን ጊዜ ሰው ሄዶ ቁልፍ ከፍቶ technician ከፍቶ የሚያይበት car በሌለበት ሁኔታ height ስላለው elevation ስላለው dangerous ነው በጣም። ስለዚህ ምንድነው የዚህ building ላይ የተለየ feature ምንድነው? Computerized የሆነ system control plug አድርገህ ተከትለህ የ safety procedure ኦችን ማን ተይዟል፣ ምን ያክል ሰው አለ፣ ምን ያክል ventilated ነው car ኡ elevator ኡ የሚለውን check አድርገህ ሄደህ በቀላሉ to the nearest floor በር ከፍቶልህ ባትሪ system ኡ evacuate ማድረግ ትችላለህ።
ይሄ የህብረት ባንክ headquarter የ BMS system ቁጭ ብለን ከዚህ መከታተል የምንችልበት means ነው። የተለያዩ unit ኦች አሉ እዚህ ጋር የ ventilation፣ የ AU air conditioning chiller ኦች፣ የ submersible pump፣ domestic fire pump ኦች፣ lift generator እና environmental unit ኦችን ከዚህ ሆነን መከታተል እንችላለን። ስለዚህ እኛ የምናየው የሊፍቱን ነው። 13 ሊፍቶች አሉ እዚህ። አንዱን ሊፍት መርጠን ያለበትን status ከዚህ ሆነን check ማድረግ እንችላለን። አሁን ይሄ ለምሳሌ elevator 6 ነው። Elevator 6 ያለበትን status ከዚህ ማወቅ እንችላለን። ለምሳሌ በ up direction እየሄደ ከሆነ up operation state ይለናል። እዚህ ጋር blink በአረንጓዴ መብራት blink ያደርግልናል። Down operation state ላይ ከሆነ እዚህ ጋር down ስላልሆነ አያበራም። Run የሚባል፣ stop የሚባል፣ fault፣ independent እና ኦንላይን የሚል አለ። ስለዚህ ያለበትን status እነዚህ blink እያደረጉ ከዚህ ሆነ መቆጣጠር የምንችልበት means ነው ማለት ነው።
ከአሳንሰር ጋር በተያያዘ አደጋዎች በሚደርሱበት ወቅት ከሚመለከታቸው አካላት ፈጣን ምላሽ እንደሚጠበቅ ከነዋሪዎች የተነሳ ሲሆን፣ የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን በበኩሉ የድንገተኛ አደጋ ስልክ ቁጥሮችን አውቆ መደወል ላይ ችግር እንዳለ በመግለጽ ስልክ ቁጥሮችን በአሳንሰሮች መለጠፍ እንደሚገባ ተጠቁሟል።
ቶሎ የሆነ አደጋ በሚፈጠርበት ጊዜ urgent የሚደርስ ተጠባባቂ በፖሊስም ቢሆን በእሳት አደጋውም ቢኖር መልካም ነው ብዬ አስባለሁ። የሰው ሕይወት ልናተርፍ እንችላለን ብዬ አስባለሁ።
ብዙ ጊዜ የእኛን ስልክ ቁጥር ምናልባትም ሊፍት አደጋ ሲመጣ ወደኛ መደወል እንዳለበት የሚያውቅ ህብረተሰብ ላይኖር ይችላል። የእኛን ስልክ ቁጥር እንኳን ሊፍት አካባቢ ስንለጥፍ የሚነሳበት ጊዜ አለ። ሌላ ቀን ስንሄድና የእኛም የስልክ ቁጥር ምናልባትም ድንገተኛ አደጋ የሚሰሩ ሌሎች እንኳን የሚረዷቸው የሚያውቋቸው የሊፍቱ ባለቤቶች ካሉ የእነሱ ስልክ ቁጥር መለጠፍ መቻል አለበት ሊፍቱ ላይ። ለምን ሰው ምናልባት ስልክ ይዞ ይገባል፣ የሆነ ነገር ሲደርስበት ደንግጦ እንትን ከሚል ያው ደውሎ አፋጣኝ መፍትሄ እንዲገኝ ነው።
ከአሳንሰር ጋር በተያያዘ ህንፃዎች በሚሰሩበት ወቅት ለአዲስ አሳንሰር ፍቃድ ከመስጠት ባሻገር ህንፃዎች ግንባታቸው ከተጠናቀቀና አገልግሎት መስጠት ከጀመሩ በኋላ ደረጃውን መከታተልና መቆጣጠር የሚያስችል አሰራር እንዳልተዘረጋ ለማወቅ ችለናል። በአሳንሰር ላይ የክትትልና ቁጥጥር ስርዓት ባለመዘርጋቱ የአዲስ አበባ ከተማ እሳትና አደጋ ስጋት አመራር ኮሚሽንም ግንዛቤ መፍጠር ስራ ብቻ እያከናወነ እንደሚገኝ ይገልጻል።
ትምህርት ነው የምትሰጠው ወይም ደግሞ ማስጠንቀቂያ ነው የምትሰጠው። ከዛ የዘለለ አሁን ምናልባት ሊጀመር ይችላል። አንድ የጸደቀ ህግ አለ። በህግ የሚመራ ስለሆነ እኛ መቅጣት ወይም ደግሞ ያንን ሊፍት ማዘጋት አንችልም ነበር እስከዛሬ። ግን ሄደ ትምህርት ትሰጣለህ። ይሄ ሊፍት እንዳያገለግል አንዳንዴ እንደውም ወረቀት እንደታሸገ አድርገንም ምልክት የምናደርግበት አለ። ግን ያው አንድ ስላልሆንክ አሁን አንድ እንሁን የምንለው አንድ ስላልሆንን እኛ ዝም ብለን የምንሰጠው ትምህርት በዘልማድ እየሆነ እየተለመደ መጣ። ስለዚህ ነው እንጂ አስገዳጅ ነገር ስለሌለን ትምህርቱን እየሰጠን ይሄ ሊፍት እንደዚህ ቢሆን እያለን እንመጣለን። ያው በየክፍለ ከተማውም በየወረዳውም አስተማሪ ነገር ስላለ ማለት ነው።